ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የቭላድሚር ፑቲኗ ሩሲያ ቁልፍ ሰው 4 ኪሎ ተከስተዋል። የኤርትራ የደህንነት ክንፍ ሽማግሌዎች በሚላቸው የህወሓት ሰዎችን ጉድ ያደረገበትን አስገራሚ ጥብቅ መረጃ ይፋ አድርጓል። አንድም ሳትቀር እንደ ትራጀዲ ፊልም በትግረኛ የተከተበችውን ህወሓት ወይ ሳሩን አይተህ ገደሉን ሳታይ ያስባለውን የኤርትራ ደህንነት ክንፍ የሰራውንና ወደ አማርኛ የተተረጎመውን ሙሉን ይዘነዋል፣ ትሰሙታላችሁ። ሩሲያ ወደ 4 ኪሎ በለሆሳስ የላከችው ቁልፍ ሰው አሜሪካ ያሸተተቻት ኢትዮጵያ ላይ ከተፍ ማለቱ ብዙ ነገሮችን ይቀይራል ተብሎለታል። ታዲያ እኚህ ቁልፍ የሩሲያ ሰው ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ሚስጥራዊ ነገሮች ላይ ማውራታቸውን በአዲስ አበባ የሩሲያ ኤምባሲ ጠቆም አድርጎ ወደ ቲማቲም መሆን በአሜሪካ መጥፎ እይታ ውስጥ ይከታል አይነት ውስጠ ወይራን አስፈንጥሯል። ከሩሲያው ቁልፍ ሰው እስከ ኤርትራ ደህንነት ክንፍ የወጣውን መረጃ ሁሉንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከሩሲያው ቁልፍ ሰው 4 ኪሎ መከሰት አሃዱ እንበል። ገና አሜሪካ 4 ኪሎ ማሽተት ስትጀምር የክፉ ቀን ወዳጆቻችንን ማስቆጣቱ ላይ ሊታሰብበት ይገባል በሚል አብዛኛው ሀገር ወዳድና አመዳፋሽ የማያስብለው ኢትዮጵያዊ ስለ ኤርትራ፣ ሩሲያ፣ ቱርክ፣ ቻይና፣ አቡዳቢ፣ ህንድና ሌሎችንም መጨነቁ አልቀረም ነበር። ታዲያ አሜሪካን ጨምሮ ጅራቶቿ ምዕራቡ ኃይል ተባብረው በዩክሬን ደጃፍ ጦራቸውን አስፍረው በጋራ እንግጠምሽ የሚሏት ሩሲያ አንድ ቁልፍ የክሬምሊን ሹመኛዋን ወደ 4 ኪሎ ሰዳለች። ጠቅላይ ሚኒስትር አብይ አህመድም እኚህን ቁልፍ ሰው አግኝተው መክረዋል። ምን መከሩ የሚለው በርካታ ጥያቄዎችን እንደሚያስነሳ የተረዳው የሩሲያ ኤምባሲ ትንሽ ፍንጭን ሰጥቷል። በዚህ መረጃ መሰረት ከክሬምሊን ቤተ መንግስት ስትራቴጂክ ሹም ጋር የተደረገው ምክክር በአፍሪካ ቀንድ ቀጠና ካንዣበበው አሁናዊ ተለዋዋጭ አኳያ ከፍ ባለ አንድምታው የሚገለጽ ነው ተብሎለታል። በተለይም በዓለም አቀፋዊ ተጽዕኖ አቅማቸው ለኢትዮጵያ ድጋፋቸውን ሲቸሩ ከቆዩት አጋር ሀገራት ጋር ያለን ወዳጅነት በወቅታዊ ተለዋዋጭ ሳይሸራረፍ በዘላቂ እንዲቀጥል ለማድረግም ይህ መሰል ውይይት ከፍተኛ ፋይዳ ያለው ነው። እኚህ ሰው ናቸው ከፑቲኗ ክሬምሊን ወደ 4 ኪሎ የተላኩት። በአዲስ አበባ የስራ ጉብኝት ላይ ያሉት ይህ የሩሲያው ቁልፍ ሰው የፌዴሬሽን ፕሬዝደንት የመካከለኛ ምስራቅና የአፍሪካ ልዩ ተወካይ የሆኑት የራሻው ምክትል ውጭ ጉዳይ ሚኒስትር ቦግዳኖቭ ናቸው። ከጠቅላይ ሚኒስትር አብይ አህመድ ጋር የመከሩት። ከእነዚህ የክሬምሊን ልዑካን ጋር በነበረው ቆይታ ቀጠናዊ ስትራቴጂካዊና ዲፕሎማሲያዊ ጉዳዮች ተመክሮባቸዋል። ሚስጥር የተደረጉ ሌሎች አጀንዳዎች እንደተመከረባቸው በአዲስ አበባ የሩሲያ ኤምባሲ በማህበራዊ ሚዲያ ገጹ ላይ ለመጥቀስ ሞክሯል። ንግድ፣ ኢኮኖሚና ሌሎች ለኢትዮ ሩሲያ ሁለትዮሽ ጠቃሚነት የሚበጁ አጀንዳዎችም ተተኳሪዎቹ ነበሩ። ኢትዮጵያ ሉዓላዊነቷና የግዛት አንድነቷን የማስጠበቅ መርሆን በተመለከተ መንገድ የሞስኮ አጋርነትና ድጋፍ ዘላቂ ይሆናል በማለትም የራሻው ልዑክ ድጋሚ ማረጋገጣቸውን ጭምር ኤምባሲው አስታውቋል። ሁለቱ ወገኖች ባደረጉት ውይይት ዘመን ተሻጋሪውን የኢትዮጵያ ሩሲያ ግንኙነት በተመለከተ ትኩረት አድርገው መክረውበታል። ልዩ መልእክተኛው ሩሲያ ለኢትዮጵያ ህብረት የግዛት አንድነትና ሉዓላዊነት መከበር መርህ ላይ የተመሰረተ ድጋፏን ታስቀጥላለችም ብለዋል። አዲስ አበባና ሞስኮ በተባበሩት መንግስታትና ሌሎች ባለብዙ ወገን ድርጅቶች ላይ በሚኖራቸው የውጭ ጉዳይ ፖሊሲ ትብብራቸውን ለማላቅ እንደሚሰሩም በውይይታቸው ላይ አንስተዋል። ከሁለተኛው የሩሲያ አፍሪካ ጉባኤ 2022 ዝግጅት ጋር በተያያዘም ተነጋግረው እንደነበረም በመረጃ ተጠቁሟል። ኢትዮጵያ ከሩሲያ ጋር ያላትን ግንኙነት በተለይም የሰሜኑ ክፍል ጦርነት አሃዱ ከተባለ በኋላ ጠንካራ መሆኑን ተከትሎ ከ10 ጊዜ በላይ ኢትዮጵያ ላይ የከፋ እርምጃ ለማሳለፍም በአሜሪካ የሚዘወረው የተመድ የጸጥታው ምክር ቤት ላይ ሩሲያና አጋሯ ቻይና የተጫወቱት ሚና አይዘነጋም። አሁንም የቭላዲሚር ፑቲኗ ሩሲያ አሰላለፉን የሚመጥን አገባብን ለመግባት መሰናዳቷን የጀመረች ይመስላል። ምክንያቱም አሜሪካ ያሸተተችው እዚያ ቦታ ላይ ሩሲያ እኛም ነክተናል ብላ መከሰቷ እየተለመደ ነውና። በዚህ ላይ ይህን ያክል ካልናችሁ አሁን ደግሞ በምስራቅ አፍሪካ በተጠናቀቀው የፈረንጆቹ 2021 ላይ የምስራቅ አፍሪካ ግንባር ቀደም የኢንተለጀንስ አፈጻጸም ማስመዝገቡ የተመሰከረለት የኤርትራ የደህንነት ተቋም ሽማግሌዎቹ የህወሓት ጉምቱ አመራሮች የሻዕቢያ ሚስጥርን ያገኙ መስሏቸው የሰሩትን ስህተትና የኢሳያስ የደህንነት ተቋም እንዴት ጉድ እንዳደረጋቸው የሚገልጽ አስገራሚ ጥብቅ መረጃን ይፋ አድርጓል። የነበረው አስገራሚ ትንቅንቅና የህወሓት ሰዎች የጭንቅ ስብሰባ የያዘው የኤርትራ ደህንነት የመረጃ ምርምር ማዕከል ያወጣው መረጃ እንዲህ ወደ አማርኛ ተተርጉሟል። ሻዕቢያ የሚስጥር ኪሳችን ውስጥ ገብቷል። ይህን ያሉት የህወሓት ሰዎች ናቸው። እንዴት የሚለውንም ከሀ እስከ ፐ እንደሚከተለው ተቀምጧል። የህወሓት ማዕከላዊ ኮሚቴ ሽማግሌዎች መቀሌ ተሰብስበው ስብሰባ የሚያካሂዱበት ጊዜ ነው። በ2008 እጅግ አስጨናቂ ጊዜ ነበር። ኢትዮጵያ ስሯ እንደሰለለ ዛፍ ክፉኛ በመወዛወዝ ላይ ስለነበረች ምንድነው እየወረደብን ያለው በሚል ርዕስ ላይ በስብሰባ ተጠምደው ነበር ማለት ይቻላል ይላል። የትህነግ አመራር እርስ በርሱ መወነጃጀል ወጥቶ ገብቶ እገሌ አንገትህን ስጥ፣ አይ እከሌ ነው እንጂ እየተባባሉ አንገት ለአንገት እስከ መተናነቅ ደርሰው ነበር ይላል ይኸው የኤርትራ ደህንነት ክንፍ ያወጣው መረጃ። የ20 ዓመት ጉዟቸው የገደል አፋፍ ላይ ደርሷል። ፕሬዝደንት ኢሳያስም ጨዋታው አልቋል አሊያም game over ብሎ 90 ደቂቃ መጠናቀቁን ለማብሰር ፊሽካውን ነፍቷል። አቤት ጨዋታ፣ አቤት አጨራረስ፣ አቤት ጥበብ! ሻዕቢያ የሚስጥር ኪሳችን ውስጥ ገብቷል የሚል ብቻ ነበር የሰርክ ወሬያቸው ይላል። 1000 አባላት ያለው የትህነግ አመራር አዲስ አበባ መሽጎ ዋይ ዋይ ውስጥ ገባ። ተሰብስበው ጠብ የሚል መላ በመጥፋቱ እንደገና መቀሌ ከተማ ላይ ጉባኤ ተቀመጡ ይላል። በ2004 ላይ ትህነግን በሊቀመንበርነት ሲመራ የነበረው አበይ ወልዱ እኔ አልችልም ከአቅሜ በላይ ነው ሲል ትህነግን ልቧ እስኪቆም ድረስ መርዷን ነገረ። ብርሃነ ኪዳነ ማርያምና አረጋሽ በየን ከስልጣን አንሷቸውም ተባለ። ቶሎ ቶሎ በጥድፊያ ሰው ወደ መምረጥም ተገባ ይላል። ሻዕቢያ የሚስጥር ኪሳችን ውስጥ ገብቷል በሚልም ተደመደመ። ኪሮስ ቢተው፣ ማክለ አብርሃ፣ ሀጎስ ጎዳፋይ፣ ሸሻይ መርሳን ጭምር የነ አረጋሽ እጣ ሲደርሳቸው የደቂቃ ጊዜም አልፈጀም ነበር ይላል። ማንጓለል እንደነበርም ስልታቸው ያስቀምጠዋል። ዛሬ ላይ ቆመን ወደ ኋላ ተመልሰን ሰነዶችን ስንገልጣቸው ሁኔታው ሁሉ አጣዳፊ ነበር። ደጋግመው ሻዕቢያ የሚስጥር ኪሳችን ውስጥ ገብቷል ይላሉ ይላል። የሚያደርጉትን ነገር ሁሉ በራስ መተማመን ላይ የተመረኮዘ ለመሆን ተቸግረዋል። ቅልብልብ ይላሉ ይላል። በከፍተኛ ፍርሃትና ድንጋጤ ውስጥ ሆነው የሚይዙ ይጨብጡትን አያውቁም። በትልቅ ቋጥኝ ራሳቸውን ለመደበቅ ሲሉ አንጎላቸው ደንዝዞ ነበር። ይገርማል የሚለው ይኸው መረጃ ሻዕቢያ ምን ያህል እንደሚያተኩርባቸው በቀላሉ ከሁኔታቸው አይተህ ይገባሃል። በትግራይ ክልል ውስጥ ከ24 ሰዓታት በላይ መቆየት ማናቸውም አይመርጡም ነበር። ምክንያቱም ሻዕቢያ እንደ ጆፌ አሞራ መቼ እንደሚመጣና እንደሚውጣቸውም ለማወቅ ፍጹም ተቸግረው ነበር ይላል። እውነት ለመናገር መቀሌ መግባትና መውጣት ያን ያህል ከባድ አልነበረም። ቢሰጉም እውነት ነበራቸው። ማን ምን ይላል? ማን የት ይሰራል? ትግራይ ምን አለ? እንዲያው ትግራይ እንደ ቀዳዳ ጀሪካን በላይም በታችም ቀዳዷ የበዛ መሆኑ ሻዕቢያ እንደ ሌሊት መብረቅ ብልጭ ድርግም ከማለት ማንም አልገታውም ነበር ይላል። ደማት ሰርጎ ገብቶ ግድያ ሊፈጽም ነው ሲሉም ትሰማላችሁ። ማነ ደማት ብለህ ስትጠይቃቸው ሻዕቢያ በማለት ይመልሱልሃል ይላል። ቀጥታ ሻዕቢያ ብለው መጥራት ስለሚፈሩ እንደ ማብሪያ ማጥፊያ ጨቁነህ ነው የምታስውጣቸው። ወደ ኤርትራ ዘልቀው ገብተውም ወንጀል ለመፈጸም ከመሞከር አላረፉም ይላል። በተለይ በኤርትራውያን መፍለስና መሰደድ ላይ በጥልቀት ይሰሩ ነበር ይላል። ኤርትራ ግን መግቢያ መውጫም የላትም። እንደምንም የገባውም ሊወጣባት የማይችልባት ቤርሙዳይ መሆኗን ጠንቅቀው ያውቃሉ ይላል። በእኛ በኩል ግን እውነታው ከዚህ ከዚያ የተለየ ሀቅ ነበረው ይላል። ከዚህም በተለየ የመከላከያና የጸጥታ ዘርፉ ሙሉ በሙሉ በትህነግ ቁጥጥር ስር እንደመሆኑ በኢትዮጵያ በኩል ያለውን አሰላለፍ ሲያስታውስ የመከላከያና የጸጥታ ዘርፉ ሙሉ በሙሉ በትህነግ ቁጥጥር ስር እንደመሆኑ መጠን ጀነራል ሳሞራ የኑስ፣ ጌታቸው አሰፋ፣ ሜጀር ጀነራል ተክለ ብርሃን ወልደ አረጋይ የጠቅላላ የፖለቲካ ኃላፊዎች እንቅስቃሴ በየደቂቃው መከታተል ብቻም ሳይሆን ችሎታ ያሳየ ሰው በአንድ የስልክ ጥሪ ያጣድፉትም ነበር ይላል። በዚህ ተግባር በኢትዮጵያ ሰፊ ፍርሃት ነግሶ እንደነበረም ያስታውሳል። እንግዲህ በዚህ መሃል ነበር የትህነግ ሚስጥር ይዝረከረክ የጀመረው ይላል። ኢህአዴግ ፈርሶ ኃይለማርያም ደሳለኝ ከስልጣን ለመውረድ በይፋ ጠየቀ። የኦሮሞም ክልል ድንገት ዶክተር አብይን የኦህዴድ ፕሬዝደንት በማድረግ መረጠ። ደመቀ መኮንን ደግሞ ብአዴንን ወክሎ ሲመረጥ ደቂቃ አልፈጀበትም ይላል። ኃይለማርያምን ተክቶ ሽፈራው ሽጉጤ ተቀመጠ። ትህነግ ድንጋጤዋ ለጉድ ነበር። የቋጠረችው ሁሉ እንዳይሆን ሆኖ እየተበታተነ መሆኑን ውላ አድራ ተረድተዋለች ይላል። ጥቅምት 24 ቀንም በይፋ ጦርነት የለኮሰባት ቀን ነው ይላል። ምናልባት ድንገተኛ መብረቂያ የሚሉ ቃላትን ሊክዱን ይችላሉ፣ ግን ሚስጥሩ ቀድሞም ተደርሶበት ነበር ይላል። ይኸው የኤርትራ የደህንነት ክንፍ ከ2007 ጀምሮ ሲያጓጉዝ የነበረው የጦር መሳሪያ ስውር አልነበረም። ትግራይን ወደ ብረታ ብረት ቀይሯት ነበር ማለት ይቻላል ይላል። ምናልባት በ2008 በጾረና ግንባር በድንጋጤ የጀመሩት ጦርነት ምንም እንኳን በትንሽ ሰዓታት ውስጥ ሊደመሰስ ቢችልም ሳሞራ የኑስ ጦርነቱን በምክንያታዊነት በመጠቀም በደቡብ እዞች በምስራቅ በምዕራብ የነበሩትን ከባባድ መሳሪያዎች ወደ ትግራይ ክልል ለማጓጓዝ ተጠቅሞበታል ይላል። ትግራይ ልትጠቃ ትችላለች በሚል ድስኩር ደግሞ የመከላከያን ባጀት በ5 እጥፍ እንዲያድግ በማድረግም በመላው የትግራይ ከተሞች ላይ ሰፊ የሰራዊት ምልመላ ተካሄደ ይላል። በአንድ ዓመት ውስጥም የልዩ ኃይሉን ቁጥር ወደ 100,000 አደረሱት ይላል። 8,000 የትህነግ ከመራር በመቀሌ ከ2 ሳምንት በላይ ስብሰባ በማከናወን ለመጠነ ሰፊ ጦርነት ዝግጅት እንዲያደርግ ስምምነት በማድረግ ውሳኔ ላይ ደረሱ ይላል ይሄው የደህንነት ክንፉ። እንዲያ ሆኖ የጥቅምት 24ቱን ጥቃት ብዙዎቹ ሳዕቤኑ የራስህን ዕድል በራስህ ከመወሰን ጋር የመጣና ከተለኮሰ ጦርነት አስተሳስረው ሊያቀራርቡት ይሞክራሉ። ይሁንና ዋናው ሀቅ ሌላ ነው። በ2008 ሻዕቢያ የሚስጥር ኪሳችን ውስጥ ገብቷል ነው የተባለው። ስለዚህም ይላል በጥቅምት 24 ህወሓት የለኮሰችው ጦርነት ቀድሞ የኤርትራ ደህንነት ክንፍ ሲከታተለውና መረጃውም እንደነበረው ይኸው የኤርትራ ደህንነት ክንፍ መረጃውን አውጥቷል። ህወሓትን ያመነና ጉም የዘገነም አንድ መሆኑንም ይኸው የኤርትራ ደህንነት ክንፍ መረጃ ያሳያል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።